የአሁኑ ጥያቄ ወደ ፕሮቴስታንቶች፣ ወደ ዘመናችን ነቢያት ነን ወደሚሉ ሰዎች የሚያመዝን ይመስለኛል። እውነቴን ነው። እንደው አሁን ይህን ነገር መስማት የጀመርነው ራሱ ከቅርብ ጊዜ ወዲህ እኮ ነው።
ነቢያት ራሱ የሚባለውን ነገር
ከቅርብ ጊዜ ወዲህ ደግሞ እጅግ በጣም ድርቅናና አይናውጣነት መሆኑን የምታውቀው በምን እንደሆነ ታውቃለህ? ዳዊትን ለሚያህል ታላቅ ጻድቅ ነቢይ የዝሙተኝነትን ማንነት ይሰጡትና ራሳቸው እዚህ መንደር ላይ ነቢያቶች ነን ብለው መነሳታቸው በጣም ነው የሚሰማ። እውነቴን
ዳዊትን እንዴት?
ያቺ ቤርሳቤህ የምትባልን ሴትዮ የኦርዮን ሚስት ገላዋን ከምትታጠብበት ስፍራ ላይ እሱ ሰገነቱ ላይ ሆኖ አያት ይላል ከርቀት።
ነቢዩ ዳዊት።
ያ እችን ሴትዮ አስመጡልኛል።
መጽሐፍ ቅዱስ ውስጥ ነው።
ልክ እንዳየኋት ተመኘኋት አይነት ነገር ነው። አምጡልኝ አለ። አመጡለት። ተገናኛት፣ ጸነሰች። እግዚአብሔር ደግሞ ምን ይጠብቃል? የተጸነሰው ልጅ ሄዶ አናቱን ቀሰፈው ማለት ነው። ቀሰፈው።
መጽሐፍ ቅዱስ ውስጥ ነው።
እና ታዲያ የማወራልህ ከምንድን ነው?
ጥቅሱን ብናነሳው ይሻላል።
በኋላ ጥቅሱን ከፈለክ ማለት ነው። እና ይህን አይነትን ነገር ስታነብ shocked ነው የምትሆነው። ለምንድን ነው እኛ ዳውድን ዓለይሂ ሰላም የምናውቅበት ቦታ አለና ያ አላህ ስብሐነሁ ወተዓላ በትልቅ ደረጃ ያስቀምጠው ያሞገሰው የሆነ ነብይ ነው።
ነቢዩላህ ዳዊትን
የነብይም ደግሞ አባት ነው ያደረገው። ልጁ ደግሞ እጅግ በጣም የረቀቀ የሆነ ምንድን ነው ንግስና የተሰጠው ነው። ነፋሱ፣ ከእንስሳት አራዊቱ፣ አዋፋቱ የሚታዘዙለት የሚገርም ነገር ነው የምሰማውና ያሳዝናል። ሀቂቀተን እዚህ ቦታ ላይ መተን ለመነጋገር ከራሱ ይዘገንንሃል። ለእንደነዚህ አይነት ነቢያት፣ ለእንዲህ አይነት ጻድቅ ነቢያት፣ ለፈጣሪ ታዛዥ ለነበሩ ነቢያቶች በእነሱ ላይ ቅጥፈትን ይናገሩና ሁሉ ኃጢአትን ሰርቷል ብሎ ኃጢአትን ይከምሩባቸውና እነሱ ከኃጢአት ነፃ ሆነው ነቢዩ ጩፋ፣ ነቢዩ ፋንታ፣ ነቢዩ ኮካ ይልሃል። ይመጣል። በጣም ይገርማል ወላሂ። ይሄ ሁሉም ኢትዮጵያዊ የተባለ በተለይ ሊቃወማቸው የሚገባ ጉዳይ ነው። ነቢይላህ ዳውድ እኛ ጋር ዳውድ ነው፣ ጻዲቅ ነው። ክርስቲያኖች ጋር ነቢዩ ዳዊት ዳዊት ነው፣ ጻዲቅ ሰው ነው። እንደውም እኮ ማቴዎስ ወንጌል ምዕራፍ 1:1 ላይ የኢየሱስ ክርስቶስ አባት ተብሏል እኮ። ሹፍ እንግዲህ እንደነሱ እንደ እምነታችን ነው ቢሉ እንኳን ማክበር ነበረባቸው። እዚህ ጋር ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ደግሞ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል የተባለው ለኢየሱስ የዳዊትን ዙፋን ነው። ማን ተባለ ዳዊት ለኢየሱስ አባት ተባለ። እዛ ጋር ወስደው ኃጢአተኛ አደረጉት። Okay፣ ከዚህ ሴትዮ ጋር ግን ያደረገው intercourse ዘለቄታው የት ሄዶ እንደሚቆም ታውቃለህ? ሕፃኑ ተቀሰፈ። Okay አበቃ። ዳዊት በጣም ተገሰጸ እስከሚቆዘም ድረስ፣ በቃ ሀዘን ውስጥ እስከሚገባ ድረስ እግዚአብሔር ምን ያህል እንደገሰጸው ይገልጽልህና አሁንም አልተወም ነገሩን። ምን አረገ? ኦሪዮንን አስመጥቶት ማለት ኦሪዮን መጣ እንደ ወደሚቀጥለው ጦርነት እንዲሄድ እንዲዘምት አዝማቹን የጦሩን አለቃ ምን አዘዘው? ከፊት ለፊት ቀድሞ እንዲሰለፍና እንዲሞት ተደረገ። እንደተባለ ሆነ፣ ሄደ፣ ሞተ። ማን ቀረች? አሁን ቤርሳቤ። ቤርሳቤ ያው ለዳዊት ተጠቀለለች ማለት ነው። ሰለሞን የተወለደው ከማን ነው? 300 ቅምጦች፣ 700 ሚስቶች፣ በድምሩ 1000 ሚስት ያለው ሰለሞን የተወለደው ከቤርሳቤህ ነው። መጽሐፍ ቅዱስን ተመልከት። 1000 ሚስት በድምሩ 300 ውሽማ፣ 700 ሚስት በድምሩ 1000 ማለት ነው። በዙብህ በዙብህ እንዴ?
በጣም እንጂ።
ክርስቲያኖች ላይ አንተ የበዛውን አታውቅም።
ይሄን ያልኩበት ምክንያት እኛ ራሱ ሙስሊሞችን የሚተቹበት እናንተ ብዙ ሚስት ታገባላችሁ ብለው ይተቻሉ።
አራት የሚሉ
አራትን አሁን በጣም እነሱ እንደ ትልቅ ቀውስ አድርጎ ነው የሚያየው።
እንደ ኃጢአትና እንደ ብዛት ይወስዱታል።
እኔ 1000 ከአራት ጋር ሲወዳደር በጣም እንጂ።
በጣም በዛ። Okay፣ ያዕቆብም አራት አለው ስማ፣ ሰለሞን 1000፣ ዳዊት እስከ 20 ምናምን አካባቢ ሚስቶች እንዳለው ተጽፏል። አብርሃም ደግሞ አጋርና ማለት ሳራ ብቻ አይደለም፣ ቀጡራ የተሰኘች ደግሞ አለችው። በዘፍጥረት ምዕራፍ 25 ላይ ቀጡራ የተሰኘች ሌላ ሶስተኛ ሚስት አለችው።
እቺን ባጭሩ እንዝጋትና ማለት እቺን አይቷን አሁን ስለ ሚስት አንድ የሚባል ነገር አለ ከመጽሐፍ ቅዱስ? አንድ ብቻ አግቡ የሚል አለ መጽሐፍ ቅዱስ?
እኔ እስካሁን አላየሁም። ሰዎች ናቸው የሚሉት።
በቃ
እግዚአብሔር ለአዳም የሰጠው አንድ ሚስት ነው የሚሉ ሰዎች ናቸው እንጂ Bible አንድ የሚል የለም።
አይ ብዙ ስለ ነብያቶች 20 1000 ምናምን ያገባ እስካለ ድረስ ሌላ የሚያግዱበት መገጃ
የለም። ቢኖርም አይገርምህም። ለምን ከነ ዳዊት ሚስቶች ጋር ከነ ያዕቆብ ሚስቶች ጋር ሄዶ ይጋጫል ማለት ነው። እነ ዳዊት ወንጀለኞች ናቸው ማለት ነው። ያዕቆብ ራሱ በሌላ መልኩ ስትሄድ ደግሞ ያዕቆብ የተስፋ ቃል የተገባው በሱ በኩል ነው ይለዋል። የምን የተስፋ ቃል? የኢየሱስ ክርስቶስ የዘር ሐረግ የሚመጣው በያዕቆብ በኩል ነው። የደህንነታችን ቃል የተገባልን በያዕቆብ በኩል ነው ይለዋል። طيب እናንተ ከአንድ በላይ ማግባትን ኃጢአት ነው ትላላችሁ? አዎ እንላለን። ዝሙት ነው ትላላችሁ? አዎ እንላለን። እሺ በዛ የተወለደው ልጅ ደግሞ ዲቃላ ነው ወራሽነት የለውም ትላላችሁ? አዎ እንላለን። Okay ታዲያ ያዕቆብ ምንድን ነው የሰራው እዚህ ጋር? ሰኞ ማክሰኞ ነው የተጫወተው። አራት ሚስት አለ እንደ ያገባው አራት ሚስት አገባ። ከነገረዶቻቸው አራት ናቸው። ለዛውም እህትማማቾች ናቸው እኮ ሊያና ራሄል። እዚህ ቦታ ላይ ደግሞ አንድ የሚገርም ነገር አለ፣ የሆነ ጨዋታ ነገር አለ። እሱ የሚፈልገው ራሄልን ነው። በፍቅርም የተፈላለገው ከራሄል ጋር ነበረ። 7 ዓመት ያህል አባቷን ያገለገለው ራሄልን እንዲሰጠው ነው። የኋላ ኋላ ላይ አገልግሎቱ ወቅት አለቀ። በል እንግዲያውስ በተገባባነው ቃል መሰረት ሲባል አባት ማንን አልብሶ ቢሰጠው ጥሩ ነው? ማታ ሊያን አልብሶ ሰጠውና ይዘህ ይተባል አጅር አገኘኋልና ይዞ ሄደ። ገቡ። የሚገርመው አንተ ከምታድራት ሚስት ጋር ማንነቷን ሳታቅ ነው የምተኛው።
እንደተከናነበ።
አስተግፊሩላህ። ከዛ አደሩ፣ እንደፈለጉ ሆነው አደሩ። በማግስቱ ይመጣና አንተ አለው አባቷን፣ ምንድን ነው የተዋዋልን የነበረ የተስማማ ነው ራሄልን አይደለ እንዴ? ለምንድን ነው እሱ ይህችን የሰጠኝ?
አብሮ ካደረ በኋላ
በኋላ አባትየው ምን አለው? የሀገሩን ባህል ነገረው። በአይሁድ ልማድ አለው ታናሺቱ ማነው ታላቂቱ እያለች ታናሽ አትዳርም። ለዛ ነው ይሄን ያደረግኩት። አሁን ደግሞ ቀጣዩን የ7 ዓመት አገልግሎት የምትሰጠኝ ከሆነ የምትቆየኝ ነው ወይም የጫጉላ ቀናቶችን 7 ቀናትን ጨርሰህ ነው መሰለኝ እንደዛ ነው የሚለው። ከዛ በኋላ ደግሞ ታናሺቱን እሰጥሃለሁ።
ሁለቱን እህትማማቾች አንድ ላይ።
አዎ ተስማሙ። በተስማሙት መሰረት ሰጠው አዎ።
ለያዕቆብ።
ነገር ግን ወላድ አይደለችም እቺ ራሄል፣
ሁለተኛ ላይ ገባ።
መሀን ናት። ሊያ ናት የምትወልድ የነበረው። ራሄል በባለመውለዷ ምክንያት ያችኛዋ በመውለዷ ምክንያት ቀናች። ምን ማድረግ ነበረባት? ገረዷን አምጥታ ለያዕቆብ መስጠት ነበረባት፣ እንዲወልድባት ማለት ነው። እኔ ጭን ላይ መጥታ ትውለድ፣ ስለዚህ ወደ እሷ ግባ አለችው ያዕቆብን። ገባ ወደ ገረዷ ገባ። እንደተባለው ጸነሰች፣ ወለደች። አሁንም ተደጋገመ። ያችኛዋ ደግሞ
ሶስት ሞሉ ማለት ሚስቶቹ።
ምኖቹ? አዎ ሶስት ሞልተዋል።
ሶስት ሞሉ።
አዎ ቆይ ገና አራተኛው ላይ ልመጣልህ ነው። ያችኛዋ ደግሞ ይሄን information ሰማች። ስትሰማ ከምትወልዳቸው ልጆች ላይ ተጨማሪ ልጅ እንዲመጣ ዘሯ የእሷ እንዲበዛ ፈልጋ ና ምን ነው እኔ ሰራተኛ ጋርም ግባ፣ ያዕቆብን ና ግባ ና ውጣ ና ግባ እዛ ና ውጣ።
አራት ሞሉ።
ምስኪን። አሁንም ያዕቆብ አያሳዝንም? እንደቅድሙ ያሳዝናል።
ከመጀመሪያ ሲሸወድ ነው የመጣው። ወደ ነቢያትነት እንምጣ።
አዎ ሆነ። እችን ጨርሳት ሆነና አራት ሚስቶች ሆነው ተጠቀለሉ። ሊያ ጭራሽ ሳትወልድ በሰራተኛዋ በወለደችው ከብራ፣ ያችኛዋ በራሷን በገረዷም ወለደች። ከሶስቱ የተወለዱት 12 የእስራኤል አለቆች ተባሉ። ገባ? 12 አለቆች የሚባሉት እነዚህ ናቸው። ከነዚህ የተወለዱት ማለት ነው። እና 12ቱ 12 ብቻም አይደለም እስከ ማለት አይደለም 12 አይሞሉም፣ 13 11ኛ ሳይሆን አይቀርም። 12ኛዋ ደግሞ ሴት ናት። አንዲት ሴት አለች በነገራችን ላይ። እና በዚህ መልክ ነው የመጣው። ለእንደነዚህ አይነት ጻድቅ ለሆኑ ለታላላቅ ለሆኑ ለፈጣሪ ነብያት ውንጀላን ግድፈትን ይለጥፉባቸውና ራሳቸው ግን ነብያት ሆነው በየአዳራሹ ህዝብ ላይ ይጮሃሉ፣ ያጭበረብራሉ፣ ያምታታሉ፣ ያወናብዳሉ።
ከየት ነው ያመጡ ነብያትነት?
እነዚህ ከሸይጣን፣ በትክክል ከሸይጣን።
አሁን ሰፈሩ ከፈለገ ይነሳና አሁን የምናውቃቸው ነቢያት ነቢያት ተብሎ ራሳቸው የሚያውጁና ሰዎችም አብሮ የሚሸወዱ ሐሰተኛ ነቢያቶች አሉ። ሌላም እየተፈጠረ እንደሆነ አውቃለሁ። እንትና ነቢያት ነው፣ እንትና ነቢያት
አለ። እሱን ደግሞ መጽሐፋቸው ራሱ ይተቸዋል እኮ። ማነው ማቴዎስ ወንጌል ላይ አለ፣ 24:24 ላይ አለ። ብዙዎች ሐሰተኛ ነቢያት ይነሳሉ፣ ቢቻላቸው የተመረጡትን እስኪያስቱ ተአምርን ያደርጋሉ ይላል። ይሄ ምንድን ነው? አሁን ምንድን ነው? እስቲድራጅ።
እችን ነገር ከአንድ ደቂቃ በኋላ እንመለስባት ውስጥ ይሄ በጣም ወሳኝ ነጥብ ስለሆነ ኢንሻአላህ ተከታተሉን፣ ተመልሰን እንመጣለን የሚቀጥለው part።
ይቻላል።
ሰላም አለይኩም ወረሕመቱላህ።
አለይኩም ሰላም።